Okay፣ እንግዲህ በዚህ መልኩ እንግዲህ index.js የሚለውን በ React ውስጥ understand ካደረግነው ወይም ደግሞ index.js የሚለው በአጠቃላይ React DOM ን በመጠቀም፣ በዚህ ፋይል ውስጥ React DOM ን በመጠቀም እንግዲህ ከዚህ document ውስጥ ወይም ደግሞ index.html ውስጥ ነው import የምናደርገው ወይም ደግሞ element create የምናደርገው ካልነ ከዛ በኋላ እንግዲህ ያን render ይደረጋል ማለት ነው። በአጠቃላይ ያሉ የ React component ኦች render የሚደረጉት በዚህ index.html በሚለው ፋይል ውስጥ በዚህ div ነው ማለት ነው። በዚህ div tag ውስጥ ወይም ደግሞ body tag ውስጥ ይህ div አለ፣ ID ው root የሆነ፣ ስለዚህ ከዚህ ጋር render ይደረጋሉ ማለት። ስለዚህ ማንኛውም create የምናደርጋቸው component ኦች በ React ውስጥ ከዚህ ጋር ነው render የሚደረጉት ወይም ደግሞ document ውስጥ መጥተው በዚህ ነው document object model ላይ መታየት የሚችሉት ማለት ነው website ኣችን ላይ። So ይህን understand ካደረግን እንግዲህ ቀጣይ part የሚሆነው የማያስፈልጉ ፋይሎች አሉ። እንደምትመለከቱት እንግዲህ public ሚል አለ፣ src የሚል folder አለ፣ እንዲሁም ሌሎች ፋይሎች አሉ። ስለዚህ በዚህ ውስጥ እንግዲህ የማያስፈልጉን ፋይሎች አሉ። React እንደራሱ በራሱ የሰጠን ፋይሎች ሁሉንም አንጠቀም፣ so የተወሰኑትን delete እናደርጋለን ማለት። ስለዚህ ለምሳሌ ከዚህ public ከሚለው ውስጥ ለምሳሌ favicon የ React icon ነች። So ይህንን አንፈልገውም፣ delete እናደርጋለን። ለራሳችን website በምንሰራበት ሰዓት ላይ የራሳችን የ favicon icon እናስቀምጣለን ማለት ነው። So ይህንን delete እናደርጋለን። ከዛ በመቀጠል ሎጎ አለ። እዚህ ጋር እንደምትመለከቱት የ React logo ነው። ይህንም አንፈልገውም። የራሳችን logo website ኣችን እናስቀምጣለን። So ይህንም delete እናደርጋለን ማለት ነው። ከዛ በመቀጠል ሌላም እዚህ ጋር አለ logo፣ የ React logo ነው። ይህንም እንደልታለን። ከዛ manifest.json የሚል ፋይል አለ። ይህንም አንፈልገውም፣ እንደልታለን ማለት ነው። በአጠቃላይ እዚህ ጋር robots.txt የሚልም አለ። ይህንም እንደልታለን። የሚያስፈልጉን ፋይሎች አሉ። ከዚህ ፋይሎች አይደሉም። ከዚህ ውስጥ እንግዲህ የምንፈልገው index.html የሚለውን ብቻ ነው። So ይህንን እናስቀምጣለን። ከዛ በመቀጠል በዚህ src ውስጥ ይህ node module ን እንተዋለን፣ መደለት አያስፈልግም ማለት ነው። ነገር ግን እዚህ ጋር src ወይም ደግሞ በ source file ውስጥ እንግዲህ ካሉ ፋይሎች ለምሳሌ app.css አለ። ይህንን በኋላ ላይ መቀየር እንችላለን፣ መደለት እንችላለን እንደምንፈልገው ነው። ለምሳሌ index.css የምንጠቀም ከሆነ ይህን app.css ላንጠቀመው እንችላለን። ግን ለአሁኑ ልተወው ከዚሁ ጋር ማለት ነው። So ከዚህ ውስጥ ማያስፈልጉ ለምሳሌ ሎጎ አለ እዚህ ጋር፣ ይህን logo file እንደልተዋለን፣ አያስፈልገንም። ከዚህ ጋር report web vitals የሚል አለ። ይህንም አያስፈልገንም፣ መደለት ነው ማለት ነው። Setup test.js የሚል አለ። Already ይህንን መተው እንችላለን። So እነዚህ ነገሮች ብዙ አስፈላጊ ስላልሆኑ ደልቻቸዋለሁ ማለት ነው። ከፈለግን ግን በአጠቃላይ በዚህ src ውስጥ ያሉትን ሁሉንም ፋይሎች ደልተን እንደገና የራሳችን index.js የሚለውን file create አድርገን ለምሳሌ React ን import በማድረግ፣ React DOM ን import በማድረግ መስራት እንችላለን ማለት ነው። ስለዚህ እዚህ ጋር ለምሳሌ import web vitals የሚለውን ስለደለቱ ይህንን አስወግዳለሁ። Already ይህንን delete ላድርገው። ይህን save አደርጋለሁ። ከዛ በመቀጠል እዚህ ጋር app.js ላይም ሎጎ ለምሳሌ ያስገባነው ካለ መደለት ይቻላል። Already ተደልቷል። So በዚህ መልኩ እንግዲህ ማየት ይቻላል። እንደዚህ አድርገን አያስፈልጉ የምንላቸውን ፋይሎች እንካላለን ማለት ነው። ከዛ በመቀጠል ግን በዋነኝነት ከዚህ ጋር ማየት ያለብን ለምሳሌ ከዚህ በፊት ያላየነው ማለት ነው git ignore የሚል ፋይል አለ። So ይህን ፋይል በጣም ወሳኝ ፋይል ነው። በነገራችን ላይ ይህንን እንግዲህ Git repository ተጠቅመን publish የምናደርገው ከሆነ so ይህ አስፈላጊ ነው። ለምሳሌ ይህንን React project ወይም ይህን website ለምሳሌ ወደ Git push የምናደርግ ከሆነ፣ ከሌላ ሰዎች ጋር ወደ GitHub push የምናደርግ ከሆነ፣ ከሌላ ሰዎች ጋር collaborate አድርገን የምንሰራ ከሆነ እነዚህ ነገሮች ወይም ደግሞ .gitignore የሚለው ያስፈልገናል። ይሄ .gitignore የሚለው ፋይል እንግዲህ ምንድን ነው? Push በምናደርግበት ወቅት ላይ ይህንን ፋይል ለምሳሌ ወደ repository push በምናደርግበት ሰዓት ላይ መሄድ የሌለባቸው ፋይሎች ናቸው። ለምሳሌ sensitive የሆኑ ፋይሎች የምናስቀምጣቸው ፋይሎች ይኖራሉ። እነሱ ፋይሎች እንግዲህ ከዚህ ጋር .env file create አድርገን እናስቀምጣቸዋል። ስለዚህ እነዚህ ፋይሎች publicly repository ላይ መቀመጥ ወይም publish መደረግ ስለሌለባቸው እነሱን ignore እንዲያደርግ ነው። እንደምትመለከቱት ከዚህ ጋር የተለያዩ ፋይሎች አሉ። ለምሳሌ እዚህ ጋር dependency ዎች ለምሳሌ node module ለምሳሌ አለ። ይሄ node module የሚለው publish አይደረግም፣ ምክንያቱም አያስፈልግም። ሌላ ሰው ለምሳሌ clone አድርገው ይህንን ፕሮጀክት በራሱ ኮምፒውተር clone ቢያደርገው እዚህ ጋር package.json ስላለ እንደገና npm install ብሎ ይህንን node module ን install ማድረግ ይችላል። ስለዚህ አያስፈልግም ማለት ነው፣ ignore ይደረጋል። ሌሎችን ፋይሎች ignore የሚደረጉ ፋይሎች በዚህ ውስጥ ይካተታሉ። እናንተ የምትፈልጓቸውን ማካተት ትችላላችሁ። ለምሳሌ ከዚህ ውስጥ ለምሳሌ እኔ አንድ file create ባደርግ .env ብዬ environment variable ብዬ ለምሳሌ እዚህ ጋር የተለያዩ API key ዎችን save ላደርግ ይችላል። እነዚህ አይነት ነገሮች publish መደረግ ስለሌለባቸው ከዚህ ጋር git ignore ውስጥ እዚህ ጋር .ignore ውስጥ .env ልክ እንደዚህ አድርግና save አደርጋለሁ ማለት ነው። ይህ ፋይል ወይም ደግሞ .env file ወደ GitHub ለምሳሌ push ቢደረግ መሄድ አይችልም፣ ወይም ደግሞ publish አብሮ አይደረግም ሌሎቹ ፋይሉ ሲሄዱ፣ ይሄ ግን ignore ይደረጋል እንደማለት ነው። ይህ gitignore የሚለው ፋይል ወሳኝ ነው። የምትፈልጉትን ወደ repository publish እንዳይደረግ የምትፈልጉትን ፋይል በዚህ gitignore ውስጥ ታስቀምጣላችሁ ማለት ነው። ይሄ በጣም ወሳኝ ነገር ነው። So እነዚህ ነገሮች understand ማድረግ ያስፈልጋል። በቀጣይ part እንግዲህ JSX ምንድን ነው የሚለውን በ detail እናያለን። JSX ን በ detail በተለይ አሁን እዚህ ጋር እንደምትመለከቱት app.js የሚለው ፋይል ራሱ JSX ነው። So ይህንን በ detail እናያለን። እያንዳንዱ ነገር በ detail እናያለን። Component create እናደርጋለን። Functional component እንዲሁም ደግሞ class based component ኦች create እናደርጋለን። Difference ኣቸውን እናያለን። አንዱ ከአንዱ በምን ይለያል። እንዲሁም ደግሞ ቀጣይ part ኦች props፣ state፣ hook ኦችን እያንዳንዱ በ React ውስጥ ያሉ detail ነገሮችን እያየን እንመጣለን ማለት ነው። ነገር ግን በዚህ part ላይ understand ማድረግ ያለባችሁ ነገሮች ማያስፈልጉ ፋይሎች በዚህ መልኩ መደለት ትችላላችሁ። Component ኦችን ለምሳሌ create ማድረግ ብንፈልግ በዚህ src ውስጥ create እናደርጋለን። እንዲሁም ደግሞ ይህ gitignore የሚለው ፋይል ውስጥ ማስቀመጥ ያለብንን ፋይሎች እናስቀምጣለን ማለት ለምሳሌ እንደ environment variable ኦች ወይም API key ዎች ሊሆን ይችላሉ። ለምሳሌ public key፣ private key ሊሆን ይችላል። ለምሳሌ ክሪፕቶ ከረንሲዎች ጋር የምትሰሩ የክሪፕቶ ከረንሲ ፕሮጀክቶች ካሉ እነሱ የምታስቀምጡ ከሆነ ከዚህ ጋር ለመስራት ግን ወደ GitHub repository publish እንዳይደረጉ የምትፈልጉ ነገሮችን በዚህ gitignore ውስጥ ታካትታላችሁ ማለት ነው። So በዚህ መልኩ understand አድርጉ። ቀጣይ ላይ JSX የሚለውን በ detail እናያለን በ React ውስጥ።